እነዚህ ከ7 እስከ 12 ዓመት ዕድሜ ያላቸው ታዳጊዎች በያማዙኪ ሾቶካን ካራቴ ዶ ማሰልጠኛ ማዕከል ከ3 እስከ 8 ወር ድረስ የተሰጣቸውን ስልጠና ካጠናቀቁት 72 የካራቴ ስፖርት ምሩቃን መካከል ናቸው። ከተመራቂ ታዳጊዎች መካከል የተወሰኑት ደግሞ ከዚህ ቀደም ኑሯቸውን በጎዳና አድርገው ባልባሌ ቦታ የሚውሉም ነበሩ። ይህን የተመለከተው ያማዙኪ ካራቴ ከቂርቆስ ክፍለ ከተማ ወረዳ 11 ጋር በመተባበር በወረዳው ወደሚገኘው የማህበረሰብ ማዕከል በመውሰድ ስፖርትን ከስነ ልቦና ጋር በማዋሃድ ስልጠና ሲሰጣቸው ቆይቷል። ከ3 እስከ 8 ወር ድረስ የቆየው ይኸው ስልጠናው ፍሬ አፍርቶ ወላጆችና የወረዳ አስተዳደሩ ስራ አስፈጻሚዎች በተገኙበት ተመርቀዋል። ሰልጥነው ከተመረቁት መካከል ያነጋገርናቸው ታዳጊዎች በአስተያየታቸው ስፖርቱ በስነ ምግባራቸው ላይ በጎ ተጽዕኖ እንዳሳደረላቸው ተናግረዋል።
ድሮ የነበረኝ ህይወት ይሄ ነው ማለት ብዬ ባልናገር ደስ ይለኛል እና አሁን ላይ ደግሞ በጣም በጣም በቃ የሌለ በቃ ህይወቴን ልክ እንደ አዲስ የጀመረልኝ martial art ያማዙኪ ካራቴ ዶ ነው ማለት ነው።
ቁማር ቤት ምናምን ውል ነበረ። ያው አላስፈላጊ ነገሮችን አደርግ ነበር ያው ከስፖርቱ በፊት እና ምስጋና ይግባው ለ coach ዘሪሁን አሁንም አመሰግነዋለሁ። ያው እዚህ ድረስ አድርሶኛል።
የካራቴ ስፖርት አሰልጣኙ ኢንስትራክተር ዘሪሁን አሸናፊ ምክንያታዊ ትውልድን ለመፍጠር ሙያው ከሚጠይቀኝ በትንሹ አድርጌያለሁ ብሏል። ድጋፍ ላደረጉ አካላት ምስጋና ያቀረበው ኢንስትራክተር ዘሪሁን ስልጠናው ታዳጊዎች በራሳቸው እንዲተማመኑ በአካል ብሎም በአእምሮ የተሻሉ እንዲሆኑ ማስቻሉንም ተናግሯል።
የሳይኮሎጂ ትምህርት ራስን የመገንባት መጀመሪያ አካላቸው በጣም ባዶ የሆኑ ልጆችን በሳይኮሎጂ በመገንባትና ስፖርታዊ አካላዊ ጥንካሬ በመስጠት ጎዳና የወጡ እንዲወጡ ጫፍ ያሉ ልጆችን ሰብስበን just አሁን ይኸው ለዛሬ ፍሬያማ ጊዜ በቅተናል። ይህንን ደግሞ የወረዳ የቂርቆስ ክፍለ ከተማ ወረዳ 11 ስፖርት ጽሕፈት ቤትን እጅግ በጣም አድርጌ አመሰግናለሁ። እና ልጆቹ አሁን በዚህ ሰዓት ላይ ያላቸውን ነገር በጣም ጥሩ ነው። ወደ ትምህርት ገበታቸው የተመለሱ አሉ። በዚህ በ2015 ዓ.ም ያው የተለየ ነገር ያደረኩት ነገር የለም። አቅሜ የፈቀደውንና ያው እንደ ሙያ እንደ ሀገር ለህዝብ ነው የምሰራውና ያው የመንግስት አካላት፣ ግብረሰናይ ድርጅቶች፣ የግል ድርጅቶች፣ መንግስታዊ የሆኑና ያልሆኑ ድርጅቶች ቢረዱኝ የተሻለ ነገር ማድረግ እንችላለን። ያው ተጋግዘን አዲስ ኢትዮጵያ እንገነባለን ብዬ አስባለሁ።
ቂርቆስ ክፍለ ከተማ በርካታ ወጣቶች የሚገኙበት ነው ያሉት በክፍለ ከተማው የወረዳ 11 ስራ አስፈጻሚው አቶ ብርሃኑ ኃይሉ በወረዳው በስነ ምግባር የታነጹ ወጣቶች እንዲፈሩ ለማስቻል የተቻላቸውን እያደረጉ ስለመሆናቸው ተናግረዋል።
ወጣቶችን ማሰልጠኛ አንዱ የካራቴ፣ ውሾ የተለያዩ ስራዎችን ማስቀጠል መቻል እንዳለብን በዚህ አዳራሽ ላይ የጋራ አድርገናል ማለት ነውና አሁንም ዘላቂ በሆነ መንገድ እንዲቀጥል የሚያስችል ምቹ ሁኔታ እየፈጠርን ነው የምንገኘው። በዚህም ደግሞ ላደረገልን ነገር ለወጣቱም እውቅና ሰጥተናል። ነገ ከዚህ በኋላም ላሉ ደግሞ ከዚህ እጥፍ በሚሆኑ ልክ በፕሮግራም ወጥቶላቸው ህጻናትን ወጣቶችን ማሰልጠን የምንችልበትና የጥሩ ስብዕና መቅረጫም አንዱ ተግባራችን አድርገን እየሰራን እንገኛለን።
ሌሎች በዘርፉ የተሰማሩ ባለሙያዎችም በአካልና በአእምሮ የተሻለ ትውልድ ለመፍጠር በየአካባቢያቸው የበኩላቸውን አስተዋጽኦ ሊያደርጉ ይገባልም ተብሏል።